እነዛ ደጋግ የአላህ ባሮችን በመከራ የሚስቁ ናቸው። መከራን ቀልደውበት የሚያልፉ፣ كحبات البرد፣ ልክ ትልቅ ተራራ ላይ እንደሚወርዱ በረዶዎች ነው እነሱ ጋር የሚያርፉት። They don't care። ሽሮ በሉ ዶሮ በሉ they are the same። Environment ለውጥ ኢማናቸው ላይ ለውጥ የማያመጣ። وكان عند الله وجيها ይላል አላህ። ሙሳ አላህ ዘንድ ግርማ ሞገስ ያለው የተከበረ ነበር። يرحم الله أخي موسى فأوذي بأكثر مني فصبر ይላሉ ረሱል ስ ችግር ሲደርስባቸው ወንድሜም ሙሳ አላህ ይዘንለት ከኔ በላይ ተፈትኖ ነበር ግን ታገሰ ይላል። በክብራቸው ይመጡባቸዋል። ዳዕዋዎቸውን አልቀበልም ይሏቸዋል። በርካታ መከራን ያሳለፉት። ሰብር 90 ቦታ መጠቀሱ የሰብርን ደረጃ ያሳያል ይላሉ ኢማም አሕመድ ብን ሐንበል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርት ባለው ሐዲታቸው ላይ ሲያስታውሱን ما أعطي عبد عطاء خيرا ولا أوسع من الصبر፣ አንድ ባሪያ እኮ የተሻለ ነገርና ሰፊ ነገር ከትዕግስት የተሻለ አልተሰጠውም ይላል። አላህ ትዕግስት ሰጥቶ ከሆነ ትልቅ ነገር ተሰጠ። ብዙ ሰው ዳዕዋ ላይ ይጀምራል፣ ከተወሰነ በኋላ አታገኘው። ጸንቶ መቀጠል ከባድ ነው። ጎበዝ ነው ስራ ላይ ቅርአት ላይ ኪታብ አብዛኞቻችን ብዙ ኪታብ ጀምረን ትተናል አይደል? በእርግጠኝነት ሪያድ ያልጀመረ፣ ብሉግ ያልጀመረ፣ ቡኻሪ ያልጀመረ እኮ የለም። ግን ቀመስ ቀመስ ነው፣ መጽናቱ የለም። አላህ ጽናትን ይወፍቀን ኢንሻአላህ። ኢማሙ ዓሊ ብኑ አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም የአጎት ልጅ ሰብርን በሚገርም expression ይገልጹታል። ምን ይላሉ መሰላችሁ? الصبر من الإيمان፣ ሰብር እኮ ከኢማን ያለው ድርሻ كمنزلة الرأس من الجسد፣ ራስ ከአካል ጋር ያለውን ደረጃ ይዛል አሉ። ከዛም ምን አሉ? ولا جسد لمن لا رأس له وكذلك ولا إيمان لمن لا صبر له። አንድ ሰው አንገቱ ቢቆረጥ ሰው ነው ትሉታላችሁ? ሕያው አይደለም አይደል? ተቆርጧል አይደለም? ልክ እንደዛ ሰብር ከሌለው ኢማን የለው። ኢማኑ አስጊ ነው። ለዛ ነው ዑለማዎቻችን ምን ይላል? ሰብር የሌለው ሰው ሁስነል ኻቲማ ያሰጋል፣ ሱኡል ኻቲማ። ይህ ገርገራ ውስጥ ሲገባ፣ የመለከል መውት ጭንቀት ውስጥ ሲገባ ታግሶ የመቀጠል power ኡ ደካማ ነው። ብስጭት ብስጭት የሚል ሰው፣ ዋጥ ማድረግ የሚችል ሰው መሆን አለበት። ያሰጋዋል። ከሰሃቦች እኮ አለ አይደለም ስቃዩን አልችለው ብሎ የደም ቱቦውን ቆርጦ የሞተ እኮ አለ። አልቻለውም ስቃዩ። ሰይፉን አውጥቶ የደም ቱቦውን ቆርጦ ደሙ ፈሰሰ፣ ሞተ። እምቢ ይልሃል። ሰብር ያስፈልገናል። Life ላይ ሰምተህ ዝም ዋጥ አይተህ እንዳላየ ከባድ ነው። በሰብር መኖር ዱንያ መግፋት ከባድ ነው። በአጭሩ الصبر كمال الدنيا والدين مرتبطة بالصبر። የዱንያም ስኬት ይሁን የአኼራ ስኬት ከሰብር ጋር የተቆራኘ። ወደ ዱንያው ልመጣላችሁ። ቤት መስራት ሰብር ይፈልጋል እኮ። የሀገሬ ሰው ምን ይላል? ቤተ ሰሪ ምን ይለዋል? ደም የለውም ይላሉ። በእርግጥ አንዴ ይህም ምሳሌ ስጠቀም አንዱ ምን አለኝ፣ አይ ኡስታዝ ዘንድሮ እንኳን ደም በደም ሆኗል አሉ። ለምን ስለው የሚሸጠው double ነው አለኝ። ዘንድሮ እንኳን ደም በደም ነው። ያው ገዝቷት መሬቷን በ1 ሚሊዮን ይገነባትና ሶስት ይሸጣታል። ይሄ ደም በደም ሆኗል። على كل حال ምን ለማለት ነው የተፈለገው? ሲመላለስ ብሉኬት ሲያቦካ ሲቆጣጠር ደሙ ድርቅ እስኪል ነው የሚለፋው። ልፋት አለው ማለት ነው ቤት መስራት። ዲግሪ ለመያዝ ቀላል ነበር ተመራቂዎች? It was very difficult. You have passed through lots of difficulties. ከባድ ችግሮችን አሳልፋችሁ tension የሚባል አውሬ ጋር ተጋፍጣችኋል አይደለም? Tension የምንለው አለ የካምፓስ ህይወት ላይ።
በቃ ፈተና ይመጣል፣ ተደራርቦ ይመጣል። ያም ማጥናት፣ መሸምደድ፣ መሐፈዝ it was very difficult። ዲግሪው ዝም ይቺ ጥቁሯ ኮፍያ ዝም ብላ አልተጫነች አይደለም ወንድሞች፣ ዱንያዊ ነው ማወራችሁ። የዲን ስኬት አይደለም። የዱንያ ስኬት ድካም አለ። ምናልባት አዲስ የተለቀቀ ሲዲው ላይ Common Laws and Universal Principles ቋሚ ህጎች የሚለውን ሲዲ ብታዩት there is no free lunch፣ ነፃ ምሳ የለም የሚለው ትምህርት የበለጠ ይህን ያብራራላችኋል። የዲን እንምጣ። ሶላት መስገድ ሰብር ይጠይቃል አይጠይቅም? ይጠይቃል። ولذا يقول من صلى البردين دخل الجنة። የዓስርና ሱብሒን ብርዳማ ወቅቶች በአምልኮ ላይ ሰላት ላይ የተገኘ ጀነት ገባሉ። ምነው ችግሮች ስለሚኖሩት። ከዚና መራቅ ሰብር ይጠይቃል አይጠይቅም? በጣም ይጠይቃል። ረመዳን መጾም ይጠይቃል አይጠይቅም? ይጠይቃል። ማህበራዊ ህይወታችን ላይ እንምጣ። የትዳር ህይወት ሰብር ይፈልጋል አይፈልግም? ንገሩኝ እንጂ። በጣም ይፈልጋል። Very difficult። ስኬታማ የሆኑ ትዳሮች ዝም ብለው ሁሌም ውብ እንዳይመስሏችሁ። There is difficulty። ሁሌም አለመግባባቶች፣ መሻከሮች ይኖራሉ። ለምን ከተባለ የሸይጣን ዋናው ስራ ማፋታት። ምድር ላይ ሸይጣን የሚደሰትበት ትልቁ ስራ ትዳርን መበተን፣ አንድን community የሚገነባበትን ጡብ ማፈራረስ ነው። እስላማዊ ግለሰብ አለ፣ እስላማዊ ቤተሰብ፣ እስላማዊ ማህበረሰብ፣ ጥሩ እስላማዊ አስተዳደርን መፍጠር የሙስሊም የህይወት ጉዞ ነው። ምድርን በፍትህ መምራት። ይህን የመጀመሪያውን ብሉኬት መናድ ይፈልጋል። እኔ አይደለም ያልኩት፣ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ሁሌም ሸይጣን ይላሉ ወንዙ ላይ ዙፋኑ ላይ ይቀመጥና يرسل سراياه ሰራዊቶቹን ያሰማራል። ከዛም ማታ ላይ ሪፖርት ይዘው በበነጋው ይመጣሉ። ዙፋኑ ላይ እንደተቀመጠ ነው ዋናው። አንተ ምን ሰራ ይለዋል። ወላሂ አልተውኩትም ያሳማሁት ቢሆን እንጂ ምንም አልሰራህም ይለዋል። አንተስ ምን ሰራ? ወላሂ አልተውኩትም ሪባ ያስበላሁት ቢሆን እንጂ ስራም አልሰራህ አንተ። አንተስ ምን ሰራ? ወላሂ ሙዚቃ ሳስከሸክሸው ነው የዋልኩት። አንተም አልተሳካልህም እኮ። አንተኛውሳ? አረ ቢራ ታቅፎ ነው ያደረው። አንተም አልተሳካልህም። ሌላኛው ይመጣል አሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም የቁል ማ ተረክቱሁ ሐታ ፈረቅቱ በይነሁ ወበይነ እምረአቲህ ይላል። መሃላቸው አናቁሬ እስከ በተንኳቸው ድረስ እንጂ አልተውኳቸው። ይቆምና አንት አንት አንተ ነህ ዘውድ ያመጣና ራሱ ላይ ያጠልቅለታል ይላል። ፍች ልጆች የሚበተኑበት የቲሙ ነው የሚያድጉበት። ለይሰ ልየቲሙ መን ፈቀደ ዋሊዳህ። የቲም እኮ ማለት ወላጆቹን በሞት ያጣ አይደለም። ላኪን ለሁ ኡሙን ተኸለት አንሁ ወአቡን መሽጉላ፣ እናቱ ማትንከባከበው አባት በስራ busy የሆነበት ከሆነ የቲም ማለት በሞት ብቻ ያጣቸው ማለት አለ። ከተርቢያ የተርቢያ ሜዳ ያጣ። ለነሱ ተርቢያ ማለት አዳዲስ ልብስ መግዛት፣ game መስጠት ነው። ምን ቀራ፣ እንዴት እየቀራ ነው፣ አሁን ወደ ምን ይደግ የለም። የቲም የሚሆኑበት ነው። ትዳር ከባድ ነው ሲበተን፣ በጣም ከባድ። ከተበተኑ በኋላ ንብረት ክፍፍል ላይ 1001 ጦርነት። አንዳቸው ሐራም ይበላሉ ወይ እሷ ኢማኗ አይደክምና ከሸሪዓ ፍርድ ቤት ወጣ የት ትገባለች? እማይሆን ቦታ ትገባለች፣ ግማሽ ይገባኛል ምናምን ብላ። አሊያም እሱ ደግሞ ንብረቱን ከመፋታቱ በፊት በወንድሞቹ በእናቱ ስም ምናምን አድርጎ በዜሮ ይጠብቃታል። መህርሽን ውሰጂ ይላታል። ዙልም የሚሰራበት ይህን መድረክ መፍጠር ለሸይጣን ትልቅ ስኬት ነው። ማህበረሰቡ ዘንድ የህሜት በር የሚከፈትበት ግልጽ ነው። ለምን ተፈታሽ ስትባል እሷ ራሷን ለማጽዳት የባሏን ነውር የ20 ዓመት ትዘረዝራል። እሱማ ወጪ አይሰጠኝ፣ እሱማ እንዲህ እያመሸ አንዴ እንዲህ ብሎ ሰደበኝ። ታውቁታላችሁ አይደል? ባልም ልክ እንደዛው ሰው መሰለች እንዴ እቺ ህሜት የሚከፈትበት፣ ልጆች የሚበተኑበት፣ ዙልም የሚሰራበት። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አብገዱል ሐላል፣ አላህ አትፍቱ ማለት አይችልም። ለሰው ልጆች ነፃነት ሰጥቷል። ግን ነቢዩ ምን አሉ? በጣም አብገድ አላህ ዘንድ የተጠላ ግን የተፈቀደ ማለት እሱ ነው ይላል።
ትዳር ሶብር ይፈልጋል ወንድሞች፣ በጣም ይፈልጋል። ሶብር ይፈልጋል። አይተህ እንዳላየ፣ ከስህተቶቿ መልካም ጎኖቿን እያየ። ወጀዐለ በይነኩም መወደተን ምን አለ አላህ? መልሱልኛ። መወደተን ወረሕማ፣ መሃላችሁ ውዴታንና መተዛዘንን አረግ። ውዴታው ሲጠፋብህ በዝነት ታኖራታል። እኔ ጋ ኖራ የወጣትነት ቁንጅናዋን ጨርሳ፣ አሁን ሁለተኛ አይደለም አራተኛ ሴት ድረስ ማግባት ይችላል። እሷስ ልጆችን ላይ ላይ አስወልጃት ቁንጅናዋ ጠፍቶ ከዚህ በኋላ ማን ያገባታል? ምናልባት ብታገኝም እንደዚህኛው ስኬታማ ህይወት ላይሆን ይችላል። ባል ስታጣ በእድሜ ርዝመት ዚና ላይ ብትወድቅስ? ወረሕማ እዝነት አለ። መልካም ጎኗን አይተህ negative ጎኗን ትዘልላታል። ወጀዐለ በይነኩም መወደተን ወረሕማ። ለፍቅር ትኖራለህ፣ ሌላ ጊዜ ለእዝነት ትኖራለህ። ፍቅር ያው ወደ ላይም ወደ ታችም ሊወጣ ሊወርድ ስለሚችል ትዳር ህይወት ምን ይፈልጋል ወንድሞቼ? ከኋላ አልተሰማኝ። ጾመኛ መሆናችሁን ለማሳየት ነው። ሰብር ይፈልጋል ኢንሻአላህ። ያው በዚህ ሙቀትና ረሃብን መከታተል ሰብር ይፈልጋል። አዎ እኔ ጠዋት ላይ ቢሆን ፕሮግራሙ መርጥ ነበር። ስራ የከተማ ሰዎች ስላላቸው ነው ወደ ከሰዓት ያደረግነው። ያው አሁን ሰው የሚያርፍበት ምናምን ሊሆን ይችላል። ኢንሻአላህ አላህ ይወፍቅና። አንድ ደግሞ ሙስሊም ካልሆኑት ዘንድ ትዳር ከባድ ነው። እኔ አውቃቸዋለሁ። ወደ ውስጥ ገብቼ ካምፓስ ህይወቴ፣ በስራ ህይወቴ በቅርብ አውቃቸዋለሁ። እቺ ደግሞ ትንሿ ማዕከል ሌላ እኛም ሌላ ዩኒቨርሲቲ ነበር ላለፈው 3-4 ዓመትና ያው እንደናንተ ኮፍያ ባላጠልቅም ያው እስር ውስጥ ተመርቀን ወጥተናልና ብዙ የ life experience ያገኘንበት ከዱርዬው፣ ከገዳዩ፣ ከምኑ፣ ከባለስልጣኑ ሁሉ ጋር የኖርንበት ትልቅ የህይወቴ አንዱ ማዕከል ነው። ያውም እኔ CV ን ስጽፍ እላቸዋለሁ ጓደኞቼ፣ ዲፕሎማውን ከዚህ፣ ዲግሪውን ከዚህ፣ ማስተሩን ከዚህ፣ PhD ውን ደግሞ ከቃሊቲ መባል። አዎ ትልቅ የ life experience ያገኘንበት ሀቂቃ ትልቅ ማዕከል ነው። አላህ የቀሩ ወንድሞቻችን ከኛ ጋር ያርግልን ኢንሻአላህ። አንድ ሙስሊም ያልሆኑ መምህር class ውስጥ ገቡ። ለተማሪዎች አንድን ጥያቄ አቀረቡ። Those who are in wants to come out and those who are out wants to come in. ይህ ማዕከል የቱ ነው አሏቸው። ውጭ ያሉት ካልገባን እያሉ የሚንደረደሩበት፣ የገቡት ካልወጣን እያሉ የሚጋፉበት ይህ ማዕከል ምንድን ነው አሏቸው። መልሳቸው ምን ነበር? እዚህ የሆነ ድምፅ ተሰምቶኛል። ባያሸልምም እስኪ ትዳር አሉ፣ marriage አሏቸው። ያልገባው ካልገባው ሩጫ ነው በቃ። ያቺ ትሻለኝ፣ ያቺ ትሻለኛለች፣ እስቲ ቆይ እንላመድ ደግሞ እንጠናናም ይባላል። የእነሱ መጠናናት ደግሞ ያው እስከ ጫፍ ነው ታውቃላችሁ፣ እስከ ጫፍ ነው መጠናናታቸው። አላ ኩል ሐል የገቡት የወጡት ካልገባን የሚሉበት፣ የገቡት ካልወጣ የሚሉበት ማዕከል የቱ ነው ሲሏቸው ታዳሚው በአንድ ድምፅ ምን አለ? ትዳር አለ። Because እኛ ኢማን ውስጥ ነው ያለን። ሐቂቃ ይሄ ኢማን ኑሮንም አንዳንዴ እኮ መጋጨቶች ይገጥሙ እነሱ ጋር ከባድ መተማመኑ የለም። ሚስቴ ትሰርቀኛ ትሰርቀኝ ስቃይ። አንድ ወንድሜ ከስራ field ቆየና ያው ሙስሊም አይደለም፣ ወደ ቤት ሂድ አለው። ያኔ ሞባይል ባልነበረበት ዘመን ነው እና ወደ ቤት ሂድ ሲለው ምሽት ላይ ነበር። ምን አለ? አይ አልሄድም አለው። ለምን አለ? ለአይኔ ጉድ ቢያይስ አለ። እየገባችሁ ምንም ዋስትና የለውም ትዳሩ ላይ። እሱ ሲወጣ ሌላ ሰው ጋር ናት፣ እሱም ሌላ ሰው ጋር። ለልጅ እንድትወልድለት ቤት ያስቀምጣትና ሰርግ ላይ አንድ ሰው ይጠብሳል፣ ለቅሶ ላይ ሌላኛይቱ ጋር፣ በትምህርት ቤት የሆነች ጓደኛ ያለችው። ያልተፈቀደ አራት ሚስት አግብቷል ማለት ነው። ግልጽ ነው። ትዳር ምን ይፈልጋል ወንድሞቼ? ከርዕሴ እንዳልወጣ ሰብር ይፈልጋል። የጎረቤት ጉርብትና ምን ይፈልጋል?
ሰብር ይፈልጋል። ባጭሩ ይላሉ ዑለማዎቹ፣ الصبر ትዕግስት ማለት قانون قامت عليه المخلوقات፣ ፍጥረት ዓለሙ universe ኡ የቆመበት ምንድነው? ቀመር ነው። እኛን ተውት፣ الله سبحانه وتعالى إن ربكم الله الذي خلق السماوات والأرض في 6 أيام። ያ የእናንተ ጌታ አላህ እሱ ነው። ማን ነው እሱ? الذي خلق السماوات ሰማያትን የፈጠረ፣ والأرض መሬትንም በስንት ቀን ውስጥ አለ? በ6 ቀናት ውስጥ። ዑለማዎች ይህን አንቀጽ ሲቀሩ ቆሙ፣ አስተነተኑ። ምን ማለቱ ነው? አላህ በሁሉም ነገር ቻይ ነው። እኔ መጮህ ስለምችል ባይጨምር ችግር የለም። አላህ በሁሉ ነገር ቻይ የሆነ ጌታ ነው። ሰማይና መሬትን ለመፍጠር ከፈለገ ሁኑ ማለት ነው አይደለም? إنما أمره إذا أراد شيئا أن يقول له كن فيكون። ሰማይ ሁን ማለት ነው ለአላህ ካለው ሰማይ ይሆናል፣ መሬቱን መሬት ይሆናል። ለምን 6 ቀን አላህ ወሰደብኛል? ዑለማ ምን አሉ? አላህ ለሰው ልጅ ተድሪጅን ሊያስተምር ነው፣ ሂደትን። ነገሮቹ በሁደት ነው የሚቋጩት። የአደም ልጆች ከኔ ተማሩ፣ እኔ ጌታችሁ ነኝ። የዚህን ያህል ቀን የወሰድኩት እናንተም ነገራትን አንዳንዱ አታዩም እንዴ? ዳዕዋው ባንዴ ሁሉ ተውሂድ እንዲገባው ይፈልጋል። ባንዴ መስጂዶች እንዲለወጡ ይመኛል። ባንዴ እንትኖቹ ምሽታ ቤቶች እንዲዘጉ ያልማል። አይሳካም። فلبث في قومه ألف سنة إلا 50 عاما። ኑሕ 950 ዓመት ስንት ተከታይ አገኘ? ስንት አገኘ? ሁለት ሪዋያ አለ። 30 ምናምን የሚል አለ፣ 72 የሚል አለ። በአንድ አይሳካ፣ ሁደት አለ። አላህ ሊያስተምረን 6 ቀን ወሰደብኝ ስፈጥር። የአደም ልጆች step ን ተማሩ፣ ሂደትን ተማሩ፣ progress ን ተማሩ። ነገሮቹ የሚለወጡት በሂደት ነው። ዛሬ ዱንያ አልተሳካል ይሆናል፣ በሂደት ወደምትፈልገው ትደርሳል። ዛሬ ዲግሪ ይዛ ነገ PhD ትደርሳል። ሁደቶች አሉት። ስለዚህ ሰብር ማለት የምድራዊ ስርዓት የተቃኙበት ትልቅ ቀመር ቋንቋ ነው። ኢንሻአላህ ያው ከጀመርኩ መቆም ይከብደኛል። ሳሚሑን ኢንሻአላህ። ስለዚህ ማዛ ባዕደ ረመዳን ብለን የጀመርነው ርዕስ በዋናነት ምንን ለማመላከት ነው? ባዕደ ረመዳን አሰብር ዐለ ጣዓ፣ አምልኮ ላይ መታገስ፣ አላህን በማምለክ ላይ መጽናት ትልቁ ኃላፊነታችን ነው። ሁለተኛው እንዳልኳችሁ ማዛ ባዕደ ተኸሩጅ ሚነል ጃሚዓ፣ ከዩኒቨርሲቲ መውጣት በኋላስ ምን ይጠብቀናል? የተወሰኑ አደራዎችን ለተማሪዎች ይላሉ። አንደኛ ወላ ተንሰው አነኩም ኡመቱ ኢቅራ፣ የአንብብ ትውልድ መሆናችሁን እንዳትረሱት። ብዙ ሰው ዲግሪውን ከያዘ በኋላ ከደብተር ጋር ይገናኝ፣ ምናልባት ስራ ለመፈተን ሲል ካልሆነ በስተቀር አያነብም። ብዙ graduate ያደረጉ ተማሪዎች አውቃለሁ። በርካታ ጊዜያቸው ፌስቡክ ላይ ነው የሚጠፋው። Read read ማንበብ አለብን። አላህ ቁርአንን ሲያወርደው በሌላ መጀመር ይጠፋዋል እንዴ? ለማያነቡ ነብይ አንብቡ የሚላቸው ለምንድን ነው? መልእክቱ እኮ ጥልቅ ስለሆነ። አንዳንድ ነገሮች ጥልቅ ናቸው መልእክታቸው። ውጩ ከሚያሳየው በላይ ነው ርዝመቱ። ለማያነበው ነቢይ አንብብ። እርሳቸውም እኮ መለሱ። ጅብሪል ጭምቅ አርጎ አንብብ ሲላቸው ما أنا بقارئ ማንበብ እኮ አልችልም አሉ። መልእክቱ ጥልቅ ነው። ለማያነብ አንብብ ከተባለ ለሚያነብሳ ምንድን ነው? ኦ መልእክቱ ጥልቅ ነው። ንባብ ላይ አትቦዝኑ ይላሉ። አሁን መጽሐፎች ተተርጉመዋል። ንባብ ማለት መሻይኾች ጋር መቅራት፣ በግልም ማንበብ፣ reader መሆን አለብን። Chain reader፣ የማያቋርጥ አንባቢ መሆን አለብን። የዘመናችን አንድ ትልቅ ዓሊም ምን ይላሉ? በወር ውስጥ ሁለት መጽሐፍ ማያነብ፣ ቢያንስ እያንዳንዱ 200 page የሆኑ መጽሐፎችን የማያነብ ሰው مثقف intellectual ሊሆን አይችልም። ዲግሪ በመያዝ አሁን intellect የለም።
ሁሌ ማዳበር አለብህ። ዓለም እያነበብክም ሩጫዋ ፈጣን። ሁሌ reader መሆን አለብህ። አንድ መጽሐፍ ጨረስክ፣ ነገ ትገባል። አመለካከትህ እየሰፋ፣ እይታህ እየረዘመ፣ ትንሽነትህ እየታየ፣ ምን ገና ለካ ማላቀው ብዙ ነው ትላለህ አንድ መጽሐፍ ስትጨርስ። ያኔ ምን ውስጥ ትደርሳለህ? መን ከሱረ ዒልሙህ ቀለ ኢንካሩ። እውቀቱ የሰፋ ሰው ሚያወግዘው ያንስበታል። አሁን ለምንድን ነው ሐራም ሐላል ምናምን የበዛው? እውቀት የለም እንጂ ፈትሑል ባሪ ስትከፍት በአንድ አጀንዳ ላይ 21 ቀውል ያመጣል ኢብኑ ሐጀር ረዲየላሁ ዐንሁ። በአንድ አጀንዳ ላይ ጺም ስትለው 21 ቀውል፣ እንዲህ መንካት ይቻላል፣ እንዲህ ነው የሚቻለው ወይ? እሺ በስሱ ቢያረጋት 21 ቀውል ይመጣል። የአሁን ዑለማ ፈትዋ የሰጡ የሚመስለው ወጣት አለ። ከላይ ነው አጀንዳ። አሕናፎች እንዲህ ብለዋል፣ ሻፊዕዮቹ እንዲህ ብለዋል፣ አይ ሐንበልዮቹ እንኳ አይሆንም ብለዋል። اختلاف من الأئمة ከሐዲሱ ተነስ ልሕያ የሚለው ምንን ያመላክታል? ይሄን ያመላክታል? እዚህ ጋር ያለው ነው ወይስ ይቺ ብቻ ነው? ቋንቋው ላይ ራሱ ልሕያ ኺላፋል ከሉጋ ጀምሮ ማለት ነው። ዒልም ሲሰፋ ምን ትሆናለህ? ቀዝቀዝ ትላለህ። ሐቅን አትናገርም አይደለም፣ ሽርክን ቢድዓን አታወግዝም አይደለም። ግን አስሉብ ይኖራል። የተደገፈበት የሆነ የሸረሪት ድርም ቢሆን እንዳለው ታውቃለህ። መን ከሱረ ዒልሙሁ ቀለ ኢንካሩ። ሰለፎቹ ነው የሚሉት። እውቀቱ የሰፋ ሰው ሚያወግዘው ይጠብበታል፣ አስተዋይ ይሆናል፣ አይቸኩልም። እንኳን ለማክፈር እንኳን ሙብተዲዕ ለማለት አላሁ አክበር ሩቅ ነው ወጣቶች ወንድሞቼ። ስለዚህ እቅራ እናንብብ እላለሁ። ምን አንድ ነገር ልንገራችሁ። የሁዳዎቹ ቁጥራቸው ዓለም ላይ እጅግ በጣም አናሳ ቢሆንም ዓለምን የተቆጣጠሩባቸው ሶስት መሰረታዊ ነገሮች አሏቸው ይላል ጥናቶቹ። እነዚህንም M square ይሏቸዋል። M media፣ አንደኛዋ E education፣ ሁለተኛዋ E economy። ሶስቱም በእጃቸው ላይ ማድረግ ችለዋል። M square፣ አንድ M እና ሁለት E ዎች፣ ሶስቱን በእጃቸው ሲያደርጉ የዓለምን መዘውር መቆጣጠር ቻሉ። ሚዲያ በእነሱ እጅ ነው። ምናልባት የከይፈ ተኩኑ ሙአሲራን ወረቅመን ሰዕበን ፊ መጃል ልሐያ የሚለውን የዓሊ ሐማዲን መጽሐፍ ብታነቡት ስለ ሚዲያ ጥልቅ ይነግራቸዋል። አላረዝምባችሁም። ሚዲያ ላይ የሁዶች የዓለምን አብዛኛውን percent ሚዲያ በእጃቸውን ያገቡት ከ CNN ጀምሮ አሜሪካ ውስጥ የአሜሪካ ሕዝብ ከሚከታተላቸው 98% ሚዲያ በ Jewish እጆች ነው ያሉት። ጋዜጦቹ እነ ዋሽንግተን ፖስት እነሱ እጅ ነው ያሉት። Mass media is mass manipulation ይሉታል። Mass media ማለት አብዛኑን የምታምታታበት ልሳን። ይህን ተቆጣጠሩት። የፈለጉትን አሸባሪ ይሉታል፣ የፈለጉትን ደግሞ hero king ያደርጉትና ኖቤል ይሸልሙታል። ሁለቱም የገደሉት መቶ መቶ ሰው ግን ሚዲያ ይጫወተዋል። ሚዲያን ከመቆጣጠራቸው ብዛት ሆሊውድ የተባለው center የ Jewish ኦች ነው። የዓለምን ሕዝብ በስሜት ፈረስ የሚጋልቡበት ሆሊውድ የአሜሪካ የውጭ ጉዳይ ፖሊሲ ነው ይባላል። አሜሪካ ማስተላለፍ የምትፈልገው ነገር በፊልም ነው የምታስተላልፍ። እዚህ ታዲያ እኔ እናንተ ምስኪን ቤት ቆልፈን አ እያለን እንከታተለዋለን። ሆሊውድ የነሱ ነው። ስያሜው ራሱ ጥልቅ ነው። እኔ ጥናቱን ሳረግ ገረመኝ። ሆሊውድ፣ holy ነጥሉት፣ Holly holy፣ ከዛ wood WOOD፣ holy የተቀደሰ፣ wood እንጨት፣ የተቀደሰው እንጨት የሚል abbreviation አንድ ላይ ተሰፍቶ ነው ሆሊውድ የመጣ። ምንድን ነው አሉ ሲተነትኑት፣ ይህ የተቀደሰ እንጨት ምንድን ነው ሲሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለካ ከኛው መንደር ተመለሱ። ነቢዩ ሰለላሁ ዐለይሂ ወሰለም አኺሩ ዘማን ላይ ስለሚከሰት አንድ ክስተት ይናገራሉ። አኺሩ ዘማን ላይ ሙስሊሞችና ይሁዳዎች ይፋለማሉ።
ሲፋለሙ እነርሱ በድንጋዩ በዛፉ መጠለል ይጀምራሉ። ያኔም ተፈጥሮ ለሙስሊሙ ታብርና እሷም ሙስሊም ነች፣ ጥሪ አድርጋ ትነግረዋለች። يا مسلم إن ورائي يهوديا تعال فاقتله፣ ከጀርባ ይሁዳ ተደብቋል ናና ግደለው ይላል ድንጋዩ። የሚደበቁበት ነገር የላቸውም إلا شجرة غرقد፣ ገርቀድ ከምትባል ዛፍ ውጭ አሉ። እሷ የይሁዳ ዛፍ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ይቺ ዛፍ ናት እንግዲህ holy wood የተባለችው መደበቂያቸው። እኔ ልክ ይህን ሳይ ገባው ዩቲዩብ ላይ ገብቼ شجرة غرقد ገባው ስፈልግ እስራኤል ውስጥ በብዛት እየተተከለች ያለች ዛፍ እቺ ዛፍ ነች። ሐማስ ሮኬቶችን ሲያስወነጭፍ ልጆቻቸውን ሰብስበው ዛፉ ስር ቢደበቁ እዚህ ዛፍ ውስጥ ነው። ቪዲዮ ራሱ አለ፣ ገብታችሁ شجرة غرقد ብላችሁ። በዛፋቸው ነው የሰየሙት፣ በምሽጋቸው ነው የጠሩት። እዛ ጋር ቁጭ ብለው ነው ዓለም የሚያሾሩት። አንድ ምሁር ምን ይላል? አሜሪካ የተሸነፈችውን ጦርነት በፊልም ታሸንፋለች አለ። ቪየትናም ላይ ተመታ ወጣለች አይደል? ቪየትናምን እንዳሸነፈች አድርጋ ፊልም ትሰራለች። Mission Impossible እነ ቶም ክሩዝ አሁን የሚሰሯቸው አይቻል አይበገሬ እኮ ናቸው። በልጅነታችን እኮ ራምቦ ምናምን ብለው እኮ ሞልተውናል። ሸዋዚንገር ሲባል power ኃይል የሚታይ የዛ ሜዳ። على كل حال ሚዲያ የዓለምን ህዝብ የምትቆጣጠርበት ትልቅ አውታር። ሁለተኛው ኢኮኖሚ፣ የኢኮኖሚ የበላይነት ካለ የአንድ ሀገርን ፖሊሲ መለወጥ ትችላለህ። በርካታ ደሃ ሀገሮች፣ ሰላም አለይኩም ወንድማችን ኢንሻአላህ። ኢኮኖሚ ያው ታውቁታላችኋል። ሀገራችን በእርዳታ ስም ስንት ነገር እንደገባ መግለጽ አያስፈልገው። ሶስተኛውና የትምህርት ርዕስ አንብቦ ያልኳችሁ education፣ ትምህርት ላይ፣ ንባብ ላይ፣ ቂራአት ላይ ዓለምን የምንመራበት ለሰው ልጆች وما أرسلناك إلا رحمة للعالمين፣ ለዓለም እዝነት የምንሆንበት እኛ ነው። ለዛ ነው አቡል ሐሰን ነደዊ አንድ መጽሐፍ አላቸው፣ በእንግሊዘኛ ተርጉመውላችኋል፣ ተማሪዎች አንብቡት። Islam and the World የሚል መጽሐፍ አለ። ماذا خسر العالم بانحطاط المسلمين የሚል ኪታብ ጽፈዋል። ዓለም ሙስሊሞቹ ከመሪነት ወንበር በመወገዳቸው ምን አጣች? ይዘረዝሩታል። ያጣችው ሙስሊሙ አይደለም፣ ዓለም ምን አጣች? ከባድ ነው ዓለም ያጣችው። ይሄ ለእዝነት የተላከው ኡማ የአመራሩን ቦታ ሲያጣ ዓለም ዝቅጠት ውስጥ ገባች። ለዛ ነው ኢስላምን አሁን ይፈሩታል። አንዱ ነጭ እየተናገረ እኛ ኢስላምን ለምን እንደምንጠላው ታውቃላችኋል? እስላማዊ ስርዓት መጣ ማለት ይላል። በእንግሊዘኛ ነው የሚናገር። ፊልም የሚባል የለም አለ። እንግሊዝንም ግብረ ሰዶም የለም አለ። ይሄን ደግሞ እኛ እንፈልጋለን። ቢራ የሚባል የለም አለ። ውስኪ የሚባል የለም አለ። ብዙ ነገር እናጣለን ብለው ነው የሚሰጉት። ጀርመን ውስጥ or ፍራንስ ውስጥ አንድ እዛው እስር ቤት ካገኘሁት ነጋዴ እያጫወተ የቢራ ኮንፈረንስ አለ አመታዊ። እዛ መድረክ ላይ የሚቀርበው ቢራ በአይነቱ 2000 አይነት። እኛ ሀገር ላይ 20 እኮ አንቆጥርም አይደል? በደሌ ምናምን ምናምን ተብሎ አይደል? ግልጽ ነው። አንድ ሀገር ላይ ብቻ ለአንድ ሲምፖዚየም ለአንድ ጉባኤ የሚቀርበው አይነቱ ብቻ 2000 types of beers፣ 2000 አይነት። ኢኮኖሚያቸው እዚህ ጋር ነው የተገነባው። ኢስላም ከመጣ ነው ይሄን ያሳጣናል ነው ጦርነቱ፣ ሌላ አይደለም። የቆሙባቸው ይሄ ሙንከራት 1001 ነው። ኢስላም ከመጣስ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ሊላቸው ነው መጡ። እነዚህ እዚያው በሩቁ አሸባሪ እያለ ማሳደድ ነው። የህልውና ጉዳይ ነው፣ እንዳትፈርዱባቸው። የህልውና ጉዳይ።
على كل حال ቋንቋ ምንድን ነው? Read, let's we read። ዶክተር ታሪክ ስዌዳን አሁን ኩዌት ውስጥ ከሚገኙ ትላልቅ ሙፈኪሮች አስተሳሰብ ባለቤቶች ውስጥ አንድ ግለሰብ ነው። የ leadership ያው ብዙ መጽሐፎች ከ field ጋር ስለመያዝ አነብለታለሁና ምን ይላል? በጣም የሚገርመኝ እኔ ይላል busy ከሆንኩ በወር ውስጥ 10 መጽሐፍ አነባለሁ ይላል። ትንሽ ነፃ ጊዜ ካለኝ ደግሞ 20 መጽሐፍ በወር አነባለሁ። What does it mean? አሁን ዳዕዋ ላይ የሚታየው ወጣት ተደምሮ 20 መጽሐፍ አንብቦ የለም እኮ። ምን ደርሳል ስትለው ብሉግ ጨርሼ ሪያድ ላይ ቆሜያለሁ ይላል። ታዲያ ስትለው እነንትና ደግሞ ሙብተዲ ካፊር ይላል። اتقوا الله أيها الشباب። علم بحر لا ساحل له፣ ዋኝተህ ማትጨርሰው ባህር። اغتراف እናድርግ። فلما عرفوا غرفوا፣ ሲያውቁ ጠልቀው ጠጡ። فلما غرفوا شرفوا፣ ልቅናን ተጎናጸፉ። እና وصيتي للطلاب ለተማሪዎች አደራ ምላችሁ አንባቢ እንሁን ነው። የመድረክ ባለቤቶችን ካላስቆጣው ብዙ ምለው ይኖረኛል። ትንሽ ልጨምር ኢንሻአላህ ፈቅዳችኋል። ኢንሻአላህ። ሁለተኛ አደራ ምላችሁ ወጣቶች ከትምህርት ልትበተኑ ነው። መርጅዕ ይኖራችሁ በህይወታችሁ ላይ ይላል። መመለሻ ሸህ ሊኖራችሁ ይገባል። ሸህ የሌለው فالشيطان شيخه ይላሉ ሰለፎች። የሚማርበት refer የሚያደርገው ፈትዋ የሚጠይቀው ሸህ ከሌለው ሸይጣን ነው ሸኹ ይላል። የአብዛኛው ወጣት ችግር ይሄ እሱ ነው። በቃ ሙፍቲል አክበር ሰማሐቱ ሸህ እሱ ነው። ሸህህ ማን ነው? እስኪ አንድ ወጣት መጥቶ እነንተና ሙብተዲ እነንተና ካፊር ሲልህ ይዘውና ማን ነው ሸህ በል የለው። አይ እኔ ሸህ ምናምን እዚህ ኢትዮጵያ ውስጥ ማን ነው ሸህ? አይ እዛ እንትን ጎግል ጎግል ይላል ራስ ጎግል ላይ ገብቶ ما حكمه ምናምን ብሎ ይጠይቃል። ጎልጉሎ ያወጣለታል። ያችን ይዞ هذا بدعة ليس كذلك። ኢትዮጵያ ውስጥ ሸህህ ማን ነው? ዶክተር ጂላን ናቸው? ሸህ መሐመድ ሐምዲን ናቸው? ማን ነው ሸህ? እሺ ይሄን አቋም ያስከው ማንን ፈትዋ ጠይቀህ? እኔ ካለ ወድቋል። በቃ አንተማ ተራ ነህ፣ ምን የምታውቀው የለ። አይ እኔ እዚህ ከባህር ማዶ ተሻግሬ ፈውዛን አሉ ካሉ ይሄ ደግሞ አያሰድም ትለዋለህ። አይደለም የፈውዛን ኪታብ የአላህን ቁርአን እኮ ለመበረዝ እየጣሩ ነው አይደል? የፈውዛን መሆኑ ምን ማረጋገጫ አለ? በርካታ ኪታቦች ተበርዘው አግኝተናል። ወደ ኦሪጂኑ ስትመለስ የሉ። አገር ውስጥ ሸኽህ ማለት ፈትዋ በ أصول الفقه መሰረት تتغير بتغير الزمان والمكان። ፈትዋ እኮ ከቦታ ቦታ ይለያያል። ሳውዲ ላይ ሐራም የተደረገ እኛ ሀገር ሐላል ሊሆን ይችላል። ቦታ ይወስነዋል። ለዛ ነው ለኢማም ሻፊዒ ሁለት ቀውል አላቸው። ኢራቅ ላይ እያሉ የሰጡት ፈትዋ ሌላ ነው፣ መስር ሲገቡ የሰጡት ይለያል። ተጨባጩ ሁኔታው አገሩ ፈትዋውን ያስቀይራል። ለምሳሌ አንዴ ሙባሸር ቲቪ ላይ ያየነው ልንገራችሁ። የለጅነቱ ዳኢማ የሳውዲው የፈትዋ ማዕከል ትልቅ ሸህ ከሆኑት አንዱን አንድ ወጣት በስልክ ይጠይቃል። ፈዲለቱ ሼኽ አላቸው፣ መኪና መንዳት ለሴት ልጅ እንዴት ነው አላቸው። ሸኹ በጣም ፈቂህ ነበር። መኪና መንዳት ሳዑዲ ላይ ከሆነ የሀገራችን ሕግ ለሴት ልጅ መንዳት ክልክል ነው ይላል። አንተ ግን የአገርህን ሸኽ ጠይቅ አሉ። ግልጽ ነው። በፖለቲካ ቋንቋ በውስጥ ጉዳይ መግባት ክልክል ነው ምናምን ይባላል። በአንድ ሀገር የውስጥ አጀንዳ መግባት ክልክል ነው ይባላል። አዎ ወጣቶች፣ እኔ አደራ ልበላችሁ፣ ሳውዲ የሶላት ቂብላችን እንጂ የፈትዋ ቂብላችን አይደለም። ናም እናከብራቸዋለን። እነ ኢብኑ ባዝ፣ እነ ዑሰይሚን፣ አሁንም ያሉት ትላልቅ ዑለማዎች እነ ሰልማን አልዑዳ፣ እነ አሪፊ፣ ዓይድ አልቀርኒ፣ እነ መሐመድ ብዙ ናቸው ትላልቅ ዑለማዎች። We respect them፣ ብዙ እንትናቸው አለ። ግን ከሀገራችን አንጻር የምታዋውደው ነገር አለ። ከሀገራችን አንጻር ይሄዳል አይሄድም? እና መርጅዕ ይኖራችሁ እኔም እናንተ። ይሄ አጀንዳ ምንድን ነው? የዶክተር ስልክ at least ይኖራል። ሼህ ሐሚድ ሙሳ ስልክ ይኖራል። ሼህ መሐመድ ዘይን ስልክ ይኖራል። ሼህ እንዴት ነው?
አንዳንድ ወጣቶች ይዘዋለሁ። ከማን ነው ይሄን ማን አለ ትለዋል። አይ እዛ በዛ ሰፈር ውስጥ አንድ ሼኽ አሉ ይላል። ማን ናቸው? አምጣ የለው። እርሳቸውን ትናንት ወጣቶች እያሳቁኝ ነው። ደውለው ጠየቋቸው። አንድ ሼኽ ከእርሳቸው ፈትዋ ይዤ መጥቻለሁ ሲጠይቁት፣ አረ እኔ ራሴ ገጠር ገብቼ እያስተማርኩ ነው አሉ። እሱ እኮ መስጂድ መግባት ክልክል ነው ብሎ። الفتوى تتغير بتغير الزمان والمكان፣ ከቦታ ቦታ ይለያያል። ቁርአንን ዱስቱራቸው ህገ መንግስታቸው ያረቡ ሀገሮችና እንደኛ አይነት ደግሞ በስምምነት የተፈጠረ ሰዋዊ ህገ መንግስት ያለው ሀገር አንድ አይደለም። ፈትዋዎች ይለያያል። እና መርጅዕ ይኑራችሁ የሚል ወስያ ሰጣችኋለሁ። አላህ እኔንም እናንተንም ይወፍቀን። ሶስተኛውና ምናልባትም የመጨረሻ ላድርገው፣ ፈትዋ ላይ አደራ እኔም እናንተ ብንራቅ። ግልጽ ነው። ፈትዋ የኛ ቦታ አይደለም። ፈትዋ የአላህ ዲን ይህ ነው ማለት ነው። ኢማም ሻጥቢ ምን ይላሉ ሲናገሩ እሳቸው ሙፍቲ ማለት أن يقوم مقام النبي አለ፣ የነቢዩን ቦታ ወክሎ እየተናገረ ነው አለ። ኢማም እብኑል ቀይም ከዚህም አልፈው موقع عن رب العالمين ብለው ጽፈዋል። ሙፍቲ ማለት ስለ አላህ ብሎ የሚፈርም ነው አሉ። እኔ በሌለውበት አሁን ኡስታዝ መሐመድ ሳዒድ አቡል መሳኪን የምስኪኖች አባት ብዬ ስም አውጥቼለታለሁ። አላህ ይቀበለው ኢንሻአላህ። ሐቂቃ ነዘረ ሐያተሁ ወዑምረሁ ሊኺድመት ዲን። ሐቂቃ አና አስተሒ አን አተከለም። ትልቅ ወንድማችን አላህ ይቀበለው፣ ስራውን አላህ ይውደድለት። ሌት ተቀን ለራሱ የማይኖር ሰው በቅርበት አውቀዋለሁ። አላህ ይቀበለው ኢንሻአላህ። እኔ ባልነው ኡስታዝ መሐመድ ሰዒድ ስለ ያሲን ብሎ ፈርመው ቃል ያወጣ ይችላል። ኢማም ኢብኑል ቀይም አንድ ኪታብ ጻፉ፣ ኢዕላሙል ሙወቂዒን ዐን ረቢል ዓለሚን፣ ማስጠንቀቂያ ስለ አላህ ብላችሁ ለምትፈርሙ ዑለማዎች። የኪታቡ ስም ፈትዋ ሐላል ሐራም ስትል ማዕና ሀዛ ምንድን ነው? የአላህ ዲን ይሄ ነው፣ ስለ አላህ ብዬ ፈርማለሁ ማለት ደረጃው ከባድ። ፈትዋ አሁን ስንጠየቅ ከኋላ ኪስ እንደ መታወቂያ ምዝልጥ ነው የምናውቀው። هذا لا يجوز حبيبي ይላል፣ هذا بدعة حبيبي ይላል። ደግሞ ድርጊቱን ቢድዓ ብሎ ቢቆም ጥሩ ነው። ወደ ግለሰብ ወደ ዓሊሙ ሄድን هذا مبتدع ይለዋል። ከፍ ያደርግና هذا ضال ጠሟል ይላል። እዚህም አይቆምም፣ ሙድል አጥማሚ ይለዋል። ከባድ ነው። كبر مقتا عند الله ከባድ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው መች ወሕይ ሳይወርድ በግላቸው ፈትዋ ይሰጡ ነበር። ቁርአን ላይ እኮ يسألونك እንዲህ ጠይቀዋል፣ قل እንዲህ ብለህ መልስ ትእዛዝ እኮ ነው። ይረከባሉ፣ ያስተላልፋሉ። بلغ ما أنزل إليك ነው እኮ ቁርአኑ የሚለው፣ የደረሰህን አስተላልፍ። አንድ ምን ተከሰተ መሰላችሁ? አንድ ግለሰብ መጣ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጠየቃቸው፣ የአላህ መልእክተኛ ነቢዩላህ ሙሳ ቁርአን ላይ እንደተጠቀሰው ሹዓይብ ወደሚባል የአላህ ባሪያ ወይም ነቢዩላህ ሹዓይብ ጋር ሄደው ለእርሱ ሊያገለግሉ ቃል ገቡ። ቃል የገቡትም ከሁለት አንድ ዓመት እንዲሞሉ፣ አንደኛው 8 حجج 8 ዓመት አሊያ ደግሞ 10 ዓመት። ቁርአን ላይ አላህ እንደዛ አድርጎ ጠቅሶት አልፈዋል። ስንት እንደቆዩ አልጠቀሰውም። ግለሰቡ መጣና ቁርአኑን ሲያነብ ቆይቶ የአላህ መልእክተኛ አላቸው፣ ነቢዩላህ ሙሳ ዓለይሂ ሰላም ሹዓይብ ጋር ስንት ዓመት ቆዩ? 8 ወይስ 10 አላቸው። ፈትዋ አልሰጡ፣ ወሕይ አልመጣም። ቃል አንዚርኒ ሐታ አስአለ ጅብሪል፣ ጅብሪልን እስክጠይቀው ጠብቀኝ አሉ። ጅብሪል ከተፋል። ያ ጅብሪል ይሄ ጉዳይ እንዴት ነው? ሙሳ 8 ዓመት ወይስ 10 ዓመት ቆየ? እንዴት ነው አሉት። ቃለ ያ ሙሐመድ አንዚርኒ ሐታ አስአለ አልዓሊም አልኸቢር፣ ጠብቀኝ አላህን አናግሬ ልምጣ። ግልጽ ነው። ፈትዋው ወረደ። ነቢዩላህ ሙሳ 10 ዓመት ነው የሞሉት። ለነቢይ በላጩን እንጂ መሙላት አደብ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እብን ዑመር ፈትዋ ሲጠየቁ አንድ አዕራቢ መጣ። አንድም ፈትዋ ጠየቃቸው። ቃለ ላ አድሪ አላቅም አሉት። እንዴ አንተ ላ ተድሪ የነቢዩ ሰሃባውን አሉት። አዎ አላቅም፣ ዑለማዎችን ሄደህ ጠይቅ አሉት።
ግለሰቡ ተገርሞ ዞር ብሎ ሲሄድ አብዱላህ ብን ዑመር እጃቸውን አደረጉና نعم ما قال عبد الله بن عمر፣ ምን ያምር አብዱላህ ያለው ንግግር። فسئل عما لا يدري فقال لا أدري፣ ስለማያውቀው ተጠየቀ አላቅም አለ። ግልግል ሱብሃንአላህ፣ ምን አጨነቀ አላቅም እኔ እንዴ። ኢማም ሻዕቢ ታላቁ ኢማም አንድ ሰው መጥቶ ፈትዋ ጠየቃቸው። فقال لا أدري፣ እኔ ይህን አላቅም አሉ። ትልቅ ኢማም ናቸው። ሰው ተገረመ። أما تستحي፣ እንዲሁ ትንሽ ይሉኝታ አይዝህም አሉት። قال لكن الملائكة لم تستح፣ ነገር ግን መላኢኮች እኮ እንትን shame አላዛቸው ለጌታቸው። سبحانك لا علم لنا إلا ما علمتنا፣ ጌታችን ካሳወከን ውጭ ምን እናውቃለን ሲሉ እነሱም ይሉኝታ አላዛቸው። እኔ ማን ነኝ? ኢማሙ ማሊክ إمام دار الهجرة፣ የነቢዩ አገር ኢማም የሚባሉት እርሳቸው ናቸው። ኢማም ሻፊዒ የእሳቸው ደረሳ ነበር። ምን ይላል ኢማም ሻፊዒ በህይወቱ ያለውን ሲናገር ያየውን ክስተት? ወደ ኢማም ማሊክ አንድ ግለሰብ መጣ። 48 ጥያቄዎችን ይዞ የአገሩ ሰው ፈትዋ ጠይቅልን ብሎት ስንቁን ችሎት ትጥቁን ችሎት መጓጓዣውን ችሎት 48 ጥያቄ ይዞ መጣ። ወደ ማን? ወደ ኢማሙ ማሊክ። ደረሳው በተቀመጠበት 48 ጥያቄ አቀረበ። ከዚህ ውስጥ ይላሉ ኢማም ሻፊዒ የታዘቡት ሲናገሩ 32ቱን لا أدري አላቅም አሉት ኢማሙ ማሊክ። ከዛ ግለሰቡ እንዴት እንዲህ ይላሉ? ስንቅ ጭኜ መጥቼ የሀገር ሰው እየጠበቀኝ እኮ መርካቶ ውጣና ኢማሙ ማሊክ ጃሂል ነው ብለህ ተናገር አለ። ኢማሙ ሻፊዒ በዚች ምድር ላይ ከተከሰቱ ብርቅዬ ግለሰቦች አንዱ ናቸው። ኢማሙ አሕመድ የሚገርመው ደግሞ የኢማሙ ማሊክ ደረሳ ኢማሙ ሻፊዒ ናቸው። የኢማሙ ሻፊዒ ደረሳ ኢማሙ አሕመድ ናቸው። ሸኽ ደረሳ ሸኽ ደረሳ ናቸው። ኢማሙ አሕመድ ከኢማም ሻፊዒ እውቀት ጥጥት ነው ያደረጉት። እና ምን ይላሉ መሰላችሁ? ሱብሓነላህ፣ ታሪክን አልረሱም፣ ውለታን አልረሱም። እኔ والله ما صليت صلاة منذ 40 سنة፣ 40 ዓመት ሶላት አልሰገድኩም إلا ودعوت للشافعي፣ ለሻፊዒ ዱዓ ያረኩ ቢሆን እንጂ። ሸኻቸው ያስተማረኝ ሀገር 40 ዓመት ግልጽ ነው። እኛ ደግሞ ያቀራንን ሸህ እኮ ነው መከራ እያበላን ያለ ነው። علمته كيف يرمي فلما اشتد ساعده رماني ይላል። መወርወር አስተማርኩት፣ ጡንቻው ሲበረታ እኔን ቀወረኛል። ግልጽ ነው። ተውሂድ አቅርተው ኪታቡን ሲጨርስ አንተ ሙሽሪክ ይላል ሰው። وعلمته كيف يقفي فلما نضج هاجاني ይላል። ግጥም መጻፍ አስተማርኩት፣ መግጠም ሲጀምር እኔውም በስንኝ ደበደበኝ ይላል። ውለታ በይ ትውልድ ዓመታት እግርህ ተምሮ ያንተን ዳዕዋ ሲያዳምጥ አድጎ ነገ ስምን ሲያጠፋ ታገኘዋል። ውለታ የረሳ ትውልድ። من علمني حرفا صرت له عبدا፣ አንድ ሐርፍ ያስተማረኝ እኔ ለእርሱ ባሪያው ነኝ። ይሄ ነው ሰለፎች የሚሉ። ኪታብ አቅርተህ ዓመታት ሙሐደራህን ተከታትሎ ሲዲህን ሲያዳምጥ ኑሮ ትንሽ ጡንቻው ስትበረታ يكون ألد الأعداء፣ ቀንደኛ ጠላት ያደርጋል። 40 ዓመት ዱዓ ሲያረጉ ተገረሙ። ልጃቸው ዓብዱላህ እብኑ ሐንበል ተገረሙ። يا أبت من هذا الشافعي፣ ይህ ሻፊዒ ማን ነው 40 ዓመት ዱዓ የምታደርግለት በየሶላቱ? ደስ የሚል ገለጻ አስቀመጡ። يا ابني፣ አንተ ልጄ፣ كان الشافعي كالشمس للدنيا وكالعافية للناس አሉ። ሻፊዒ እኮ ለዱንያ እንደ ፀሐይ ለሰው ልጅ እንደ ጤንነቱ ነበር። ለነዚህ ተለዋጭ ታገኝላቸዋለህ። ፀሐይም ከዱንያ ጋር ያላትን ጥቅም ታውቃለህ። ጤንነት ለሰው ልጅ ያለው ዋጋ ሻፊዒ እንዲህ ነበር አሉት። ሸኽ وفاء الشيخ تلميذ لشيخه። ኢማሙ ሻፊዒ ደግሞ ኢማሙ አሕመድን ሲያወድሱ ብታዩ ሌላ ነው። ሸኽና ደረሳ يزورك أحمد وتزوره قلت والفضائل لا تغادر منزله إن زارني فبفضله أو زرته فلفضله فالفضل في الحالين له። ሰዎች ብለው አሉ ኢማሙ አሕመድ ይዘይርሃል አንተም ትዘይረዋለህ ብለው አሉ። قلت ይሄ እኮ የእርሱ ችሮታ ነው አልኳቸው። ከዘየረኝ በችሮታው ብዘይረው ለደግነቱ ስል፣ ስለዚህ ሁለቱም ትርፍ የሱ ነው ይላል። ግልጽ ነው። ይሄ ታላቅ ኢማም ሻፊዒ አንዴ ፈትዋ ተጠየቁና ያ ሼኽ ፈትዋ ስጠን አሏቸው፣ ነገሯቸው። ጸጥ ዝም ሲሉ ደነገጡና ألا تجيب ዝም ትላለህ እንዴ አትመልስም አሏቸው። አይ እያሰብኩ ነው አሏቸው። በመመለሴ ይሁን በዝምታዬ ኸይሩ የት ቦታ እንዳለ እያሰብኩ ነው አሏቸው። እኔ ወስያዬ ለወጣቶች ለተማሪዎች አላህ እንፍራ። በእነዚህ ነጥቦች ላይ ጥንቃቄዎች እንውሰድ ኢንሻአላህ። አላህ ይወፍቀን። ብዙ እምለው ነገር ይኖረኛል፣ ሰዓት የፈቀደ አልመሰለኝም። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ተማሪዎቹ በተማራችሁ ትምህርት ኡማውን የምትጠቅሙ አላህ ያድርጋችሁ። እኔንም እናንተንም ጽናት ላይ አላህ ያቆየን። ሶብርን አላህ ያላብሰን። የዱንያ ፈተናዋ ብዙ ነው። አላህ ሶብር ያላብሰን ኢንሻአላህ። ንግግራችንን የምንተገብር አላህ ያድርገን። በስራችን የሱና የሱን ፊት ብቻ ከሚፈልጉት አላህ ያድርገን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።